በጣም ከባድ ነው። ሁሌ እኔ ቤተሰብ ያለው ሰው ሳይ ሁሌ እንዳለቀስኩ ነው የምኖረው። የምሄድበት ቦታ ስለጠፋኝ ተመልሼ ምን ላደርግ ነኝ ብዬ ተመልሼ ታስተምሪያት ምናምን ብሎኝ ነበረ ብላ ለሰው ስታወራ ነው የምሰማት የነበረ። አላስተማረችኝም። ተሰኔ የሚባል ሀገር ይዛኝ ሄደች። በሱ ምክንያት በቃ ስለሚሰማኝ አባቴ ያላወቅኩኝ እናቴ ምን ያደርግልኛል እያልኩኝ እነዚህ እኮ የአባትሽ ዘመዶች ናቸው ምናምን ስትለኝ ከሄዱ በኋላ ነው እንደሱ ያለች። እሷን ቦታ ትሰጠኝ፣ በዚህ ሳነሳላት ትጣላኛለች ወይ ወጥታ ትሄዳለች፣ እኔ እንዳላናግራት። የእሱ ነገር ሲነሳ በጣም ነው የምትበሳጭ ነበር። ደግሞ የድሮ ወታደሮች እንደፈለጉ ስለሆኑ ምን እንደደረሰ አላውቅም።
አይዞት። ጤና ይስጥልን።
ጤና ይስጥልኝ። እንዴት ናችሁ?
ሰላም፣ እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን፣ ደህና ነን ይመስገን። እንዴት ናችሁ?
ይመስገን። እንተዋወቅ። ደህና ነን፣ እግዚአብሔር ይመስገን።
አምሳለ ገነት በቀለ ወልደ ዮሐንስ እባላለሁ።
እሺ፣ የሚኖሩት የት ነው?
የምኖረው አሁን አሜሪካ ሲያትል ነው ያለሁኝ። አባቴ የአባት ጦር ነበረ፣ የድሮ ወታደሮች። የተወለድኩት ኤርትራ ነኝ። ኤርትራ መሬት ነው የተወለድኩት። እናቴ ዮሐንሱ መሐሪ ትባላለች። አባቴ አምሳ አለቃ በቀለ ወልደ ዮሐንስ ይባላል። ደቀ መሐሪ 12ኛ ብርጌድ ሁለተኛ ክፍለ ጦር ነበረ። እና እኔ እንዴት እንደተወለድኩኝ አላቅም። መቼም እናቴ በጣም ስለ አባቴ ሳነሳባት በጣም ነው የምትበሳጭ የነበረች። እና ወንድሞች አሉኝ የኔ ታላቆች፣ ከበደ በቀለ፣ መክብብ በቀለ፣ ሮሜ በቀለ፣ ሽመልስ በቀለ የሚባሉ። እናታቸው ደግሞ ምንትዋብ ትባላለች ይባላሉ። እና አባቴን እኔን እንደተወለድኩኝ ስሜም ያወጣልኝ አባቴ ነው። አምሳለ ገነት በቀለ በያት ብሎ ያወጣልኝ እሱ ነው። ትንሽ እያለሁኝ ትዝ ይለኛል፣ ካምፕ ምናምን ሲሄድ ነበረ፣ ሲወስደኝ ነበረ እዛ እና ካምፑ ምናምን ትዝ ይለኛል። እዛ ሲሄድ ምናምን ነበርኩኝ እና አጠገቤ ሆና ትደግ አስተምሪያት ተቆራጭ ላርግልሽ ምናምን እያላት በምን እንደምትበሳጭ አላውቅም መቼም። ከዛ
ስለ አባቶት ሲያነሱ ነው የእርሶ እናት የሚበሳጩ? ለምን ብለው ጠይቀው አያውቁም?
እጠይቃታለሁ፣ ግን አትነግረኝም። ያው ምን እንደሆነ ችግሩ አትነግረኝም የነበረች። አሁን አጠገቤ ትሁንና ተቆራጭ ላርግላት አስተምሪያት ምናምን ብሎኝ ነበረ ብላ ለሰው ስታወራ ነው የምሰማት የነበረ። አላስተማረችኝም። ይዛኝ ወደ ተሰኔ የሚባል ሀገር ይዛኝ ሄደች። ከሱ ለማራቅ ማለት ነው። ከደቀ መሐሪ ወደ አቁርደት ሄደች። ከአቁርደትም ያስጠያየቀ ምናምን ነበረ። መልሳ ደግሞ ወደ ተሰኔ የሚባል ሀገር ይዛኝ ሄደች መልሳ። ከተሰኔ እስከ ተሰኔ ሰው ልከዋል። ልጄን ላኪልኝ እባክሽ፣ ወይኔ እዚህ አጠገቤ ሆነሽ አስተምሪያት ምናምን ብሎ ሰው ልኮላታል። ያኔ ትንሽ እኔ ልብ አድርጌ ነበረ። እነዚህ እኮ የአባትሽ ዘመዶች ናቸው ምናምን ስትለኝ ከሄዱ በኋላ ነው እንደሱ ያለች። እና ሁለት ሰዎች ናቸው የመጡ፣ ሁለት ወታደሮች ነው የመጡ ከቤት ትዝ ይለኛል። ከዛ ከተሰኔ ደግሞ መልሳ ይዛኝ ወደ ሁመራ ሄደች። ያኔ ቦታ ሲያውቁባት መልሳ ወደ ሁመራ ሄደች። ከዛ ከሁመራ እየኖርን እያለና ያው እኔም ትንሽ ነበርኩኝ። ከዛ ደርግ ሲገባ በዛ ወደ ሱዳን ሄድን። እኔ ኢትዮጵያ ብዙ አላደግኩም። ወደ ሱዳን ሄድን። ሱዳን ሀገር ኑሬ ግን ኢህአዴግ ወያኔ ሲገባ ጊዜ ከ20 ዓመት በፊት ነው ምናምን ያኔ ካምፕ ምናምን ሳለ አዲስ አበባ ያኔ ተፈናቃይ መጥተው ሳሉ 89 ምናምን ያኔ ሁሉ ካምፕ አንድ በአንድ ገብቼ ፈልጌያለሁ፣ አፈላልጌያለሁ። 15 ቀን ነው የሰነበትኩ በማላውቀው ሀገር ስፈልግ ምንም አላገኘሁም። ሸዋሮቢት፣ ደብረ ዘይት፣ ደብረ ብርሃን ሄጄ አስፈለግኩኝ። ይሄ ጡረታ የሚሰጥ የጡረታ ብር ምናምን ሲሰጡ ካምፕ እንትን የቀበሌ ቤት ምናምን የተቀበሉ አንድ ጓደኛው ብቻ አገኘሁኝ። እሱ ሳገኘው ያው እኔ እስከ ሶማሌ ደርግ ዳግም አስታጥቆን ነበረ። እስከ ሶማሌ ሂደናል፣ ታጥቀናል። እስከዛ ነበረ። እዛ ግን ሁሉ ታጥቀን ሂደን ነበር። ሁሉ ወታደር ግማሹ ተመልሷል ወደ አስመራ፣ ግማሹ ወደ ትውልድ ሀገሩ ነው የተመለሰ፣ ግማሹ ደግሞ እዛ መስርቶ የቀረ ነው። የት እንደቀረ አላወቅኩም። እስከዛ ድረስ ግን ነበርና አብረን ምናምን አለኝ። እስከ ወለጋ፣ እስከ ወለጋ ነበርን አለኝ። ከዛ በሬዲዮ ፋናም በዚያን ጊዜ በሬዲዮ ፋናም እንትን ብያለሁ፣ ገብቼ አዎ አስነግሬያለሁ። ግን ያኔ ደግሞ እንግዳ ነበርኩኝ ለሀገሩ ምናምን አልተከታተልኩትም። አንድ ቀን ብቻ ነው የምናደርግልሽ ብለውኝ ያኔ በቃ ሌላ አላገኘሁም። አድሬስ ምናምን ትቼላቸው ነበር፣ አላገኘሁም።
የአባቴ ልጆች ያሏቸውንስ አግኝተዋል? ይተዋወቃሉ?
እነሱ ለእኔ ያውቁኛል። እኔ ህፃን እያለሁኝ እነሱ ያውቁኛል። እኔ ግን አላውቃቸውም። እህት እንዳለኋቸው ያውቃሉ እነሱ። እናቴም ያውቃታል፣ እኔም ያውቁኛል በደንብ አድርገው። ግን አድራሻ አጥተው ይሆናሉ ነው የሚባል ሀሳብ ነው ያለኝ እኔ። ለምን አድሬስ የሌለን ይዛን እስከ ተሰኔ ተከታትሎ ሲፈልግ አድሬስ የሌለ ሁመራ ደግሞ ያኔ በረሃ ነው፣ አዲስ ነው፣ መኪና ምናምን እንደ ልብ አይገኝም። ያው እንደዛ ይሆናል ብዬ ሀሳብ አደርጋለሁ። መቼም እኔ ይኑርም ይሙትም እሱ መቼም እነሱ ይኖራሉ። ስለሚያውቁኝ ደግሞ ድንገት ይገኛሉ ወይ ይሰማሉ ብዬ ነው ተስፋ አድርጌ ለነሱ።
እውነት ነው። ልጆች ካሉ መቼም ልጆችም የልጅ ልጆችም ሊኖሩ ይችላሉ እና የመገናኘት እድሉ ሰፊ ነው። እርስዎ ግን እንግዲህ እድሜዎትን ሙሉ ሲያብሰለስሉ፣ ሲያስቡ፣ ሲያፈላልጉ ነው የኖሩት ማለት ነው።
አዎ፣ ምንም እንትን ተስፋ አልቆረጥኩም። ያው የአቅም ጉዳይ፣ የጊዜ ጉዳይ፣ ጊዜውና አቅሙን ያው የት ሄጄ እንደምፈልግ እንዳሁኑ ደግሞ አይደለም ጊዜ። አሁን እንዳሁኑ ቢሆን ኑሮ ያን የፈለኩበት ጊዜ ላገኛቸው ነበረ አዲስ አበባ የሄድኩበት። ግን እንዳሁኑ እንደ ልብህ ስልክ ምናምን አልነበረም። ያ ሁሉ በየቦታው ነው ዝም ብዬ እየሄድኩኝ ነው የፈለኩኝ። ቤት ቤት ነው የፈለኩኝ። ዝም ብዬ አዲስ ወታደሮች የት አሉ እያልኩኝ ሸዋሮቢት፣ ደብረ ብርሃን፣ ደብረ ዘይት ሲሄድ አዲስ ወታደሮች የመጡ የት አሉ፣ የወታደር ቤት የት አለ እያልኩኝ ነው እየጠየቅኩኝ የሄድኩኝ በየቀበሌ።
አድካሚ ነው አይደል? እሱ አይነት አፈላለግ።
በጣም በጣም ደግሞ በማላውቀው ሀገር ለእኔ በጣም ከባድ ነበረ። ያው ሰው ይዤ ነው የሄድኩት።
ለመጀመሪያ ጊዜ ነበር ወደ አዲስ አበባ የመጡት?
አዎ፣ ለመጀመሪያ ጊዜ፣ አዎ፣ መጀመሪያ ጊዜ ነው። ሁለተኛም ሄጄ ነበረ፣ ግን የምሄድበት ቦታ ስለጠፋኝ ተመልሼ ምን ላደርግ ነኝ ብዬ ተመልሼ ተስፋ ቆርጬ ሄድኩ ያኔ።
ወንድሞቾት የተወለዱት የት ነው? አዲስ አበባ ነው ወይስ እዛው አስመራ ነበር?
እነሱ እንኳን አላቅም፣ የአስመራ ሊሆን ይችላል። እነሱ ተላልቆች ናቸው። በዚያን ጊዜ ትምህርት የጨረሱ ምናምን ነበሩ። ትልቅ ነው፣ አባቴም ትልቅ ነው የነበረ በእኔ እንትን ማለት።
ፎቶ ወይ ሌላ መሰል ነገር አሎት?
ምንም ነገር የለም። ምንም ነገር የለኝም። እስከ ጡረታ የሚሰጥበት እንትን የወታደሮች ጡረታ የሚሰጥበት ቦታም ሄጄ ስነግራቸው፣ ቁጥሩ ምናምን ስነግራቸው የተቀጠረበት ምናምን የእናቱ ስም ከሌለ እንፈልግልሽ አንችልም ብለው ነው የተመለስኩት።
የእናቱን ስም አያውቁም እርሶ?
አዎ፣ የእናቱ ስም ስላላወቅኩኝ እኔ ከዛ የተመለስኩኝ። በቀይ መስቀልም ላፈላልግ እዛ ሱዳን እያለሁኝ የእናቱ ስም ካላወቅሽ እናስፈልግልሽ አንችልም ብሎ እንጂ ቀይ መስቀልም ሲያስፈላልግ ነበረ ድሮ መጀመሪያ።
እውነት ነው። የተጠፋፉ ሰዎችን ቀይ መስቀልም እንዲሁ ያፈላልጋል። እንዲህ አይነት አሰራር አለ። በሱ አልተሳካሎትም።
አዎ፣ ምንም ላገኝ አልቻልኩም። የእናቱ ስም ስላልያዝኩኝ አይሆንም አለኝ።
እንግዲህ በኢትዮ ኢንፎ ሚዲያ ላይ ቀርበው እንደሚያገኙ ተስፋ አድርገዋል። እኛም ተስፋ እናደርጋለን። በተለይ ደግሞ ወንድሞቾት ስለ እርሶ ስለሚያውቁ፣ ስለዚህ የሰሙ ልጆቻቸውም ሊሆኑ ይችላሉ። ማንም ይህንን መረጃ የሚያውቁ ከሆነ መረጃ እንዲያካፍሎት፣ ቤተሰቦቹን እንዲያገኙ ነው ፍላጎቶት።
አዎ።
በምን አድራሻ ያሳውቆት እንዲህ አይነት አዲስ ነገር ካለ?
አዎ፣ በስልኬ ነው። ያው እኔ በቀጥታ ባይደውሉልኝም አሁን የሆነ ስልክ የኢትዮጵያ ስልክ ሲመጣኝ ዝም ብዬ ነው ተመልሼ ደውዬ ነው ማናገር። ያው
በስህተትም ቢሆን ቢመጣ፣ ከዚህ ቀደም በስህተትም ቢሆን ቢመጣ ይሄንን ነበር የሚያደርጉት?
አዎ፣ እንደዚህ ነው የማደርገው። አሁን ዝም ብዬ ቤተሰብ ይሆናሉ ወይ ብር የሌላቸው የሌለው ስልካቸው በሰው ምልክት አድርገውልኝ እንደሆኑ ምናምን እያልኩኝ እደውላለሁ ተመልሼ። እና ስልክ ምልክት ካደረጉልኝ እደውላለሁ፣ ደውዬ አናግራቸዋለሁ። ችግር የለም።
ስለዚህ የሚያውቁት ካለ እስቲ በድጋሚ ወንድሞቾትን ስም ያስታውሱን።
ከበደ በቀለ፣ ሮሜ በቀለ፣ ሽመልሽ በቀለ፣ መክብብ በቀለ። ጠፋኝ እሳ።
መክብብ በቀለ። እውነት ነው። አሁን እርስዎም የራስዎትን ቤተሰብ መስርተዋል፣ ልጆች አፍርተዋል አይደለ?
አዎ፣ አዎ፣ ልጆች አሉኝ። ሶስት ልጆች አሉኝ። አንዱ ልጄ ነው እዚህ አሜሪካ ያለ፣ አንዱ ጎን አዲስ አበባ እንትን ኢትዮጵያ ያለ፣ አንዱ ደግሞ ያው አረብ ሀገር ስደት ነው ያለ። ሶስት ልጆች አሉኝ።
እንግዲህ ልጆችም የታናሽና የታላቅ ልጆች አለመተዋወቃቸው፣ አለመገናኘታቸው፣ እርስዎም የአባቱን ወገን ቤተሰብ አለማወቅ፣ የአባትን እናት ስም አለማወቅ በራሱ ከባድ ነው።
በጣም በጣም ይከብዳል። በጣም ይከብዳል። በጣም ከባድ ነው። የኔ እድሜ ሁሌ
አይዞት። ከባድ እንደሚሆን አስባለሁ።
በጣም ከባድ ነው። ሁሌ እኔ ቤተሰብ ያለው ሰው ሳይ ሁሌ እንዳለቀስኩ ነው የምኖረው። ሁሌ እንዳለቀስኩ እንዳነባሁ ነው የምኖረው። ምንም አንድ ቀን ደስ ብሎኝ አያውቅም።
ይህን ስሜቶትን ለእናቶት አካፍለዋል? እንደዚህ እንደሚከፋዎት ያውቁ ነበር?
በጣም ብዙ ብዙ ጊዜ ተናግራት፣ ብዙ ጊዜ ተናገርኳት፣ ብዙ ጊዜ እሷን ቦታ አትሰጠኝም። በዚህ ሳነሳላት ትጣላኛለች ወይ ወጥታ ትሄዳለች፣ እኔ እንዳላናግራት። እስከ እናት ባትሆኝ ኖረሽ እኔ እኮ ከስሽ ነበር ምናምን ተባብለናል።
እስከ ስንት ዓመት ነው እናትና አባቶት አብረው የኖሩት?
አዎ፣ እኔ ምንም የማውቀው ነገር የለም። እስከ የኖሩም አይመስለኝም አብረው። አባቴ ትልቅ ነው የነበረ፣ እናቴ በጣም ትንሽ ናት። ያኔ እድሜዋ ትንሽ ናት የነበረች እና በህፃንነቷ ምን እንደሆነ በጣም ነው የምትበሳጭ። እሱ ነገር ሲነሳ በጣም ነው የምትበሳጭ ነበር።
ምን እንደሆኑ ምን እንዳደረጓቸው ያው እሳቸው ናቸው የሚያውቁት መቼም።
አዎ፣ ደግሞ የድሮ ወታደሮች እንደፈለጉ ስለሆኑ ምን እንደደረሰ አላውቅም።
እርስዎ ግን ምንም ቢሆን አባትነቱን ነው፣ የአባት ቤተሰብን ማግኘትን ነው።
አዎ፣ በጣም በጣም። ክርስትና እናቴ ደግሞ አዲስ አበባ ናት የምትኖር ኑራ ከድሮ ጀምራ እዛ ከኤርትራ እንደመጣች ዘውዴ አማረ ትባላለች። እሷም በደንብ ነው የምታውቅ ኑራ። እሷም ያው አሁን ትልቅ ሰው ሆና ትሆናለች፣ አርጅታ ትሆናለች። ግን ድንገት ምናልባት መቼም አይታወቅም። ዘውዴ
ተገናኝታችሁ ታውቃላችሁ?
አላገኘኋትም። አድሬስ
እስኪ መልእክት ያስተላልፉላት።
እኔ ያኔ ህፃን ስለነበርኩኝ ዘውድ አማረ ነው የምትባል ክርስትና እናቴ እና የነበረች ደቀ መሐሬ ነው ከእናቴ ጋር ጓደኞች ናቸው የነበሩ።
እስከ ተሰነይ ሄደዋል አብረው። ከዛ ነው እሷ ወደ አዲስ አበባ የሄደችው ይመስለኛል። እና ዘውድ አማረ ካለሽ በህይወት፣ ያው እኔ ልጅሽ፣ ክርስትና ልጅሽ ነኝ፣ አምሳለ ገነት በቀለ፣ ካለሽ ያው በስልክ ቁጥሬ ምልክት አድርጊልኝና ደውልልሻለሁ እንድታገኝኝ እላታለሁ። ወይ ልጆች ካሏት ወይ እሷ ራሷ ካለች ዘውድ አማረ ደቀምሓረ የነበረች፣ እስከ ተሰነይ ነበርና አብረን፣ ዮሐንሱ መሐሪ ጓደኛ የነበርሽ፣ እኔ አምሳለ ገነት በቀለ እባላለሁ እላታለሁ ካለች።
የእናቶት ስም ማን ይባላል? በዛ ማስታወስ እንዲቻል።
እናቴ ዮሐንሱ መሐሪ ትባላለች።
ዮሐንሱ መሐሪ።
አዎ፣ የመቀሌ ልጅ ናት።
አሁን አሉ በህይወት?
አለች።
የእርሶ እናት?
አለች። አዎ፣ አክሱም ናት ያለች።
እየፈለጉ እንደሆነ ያውቃሉ?
እሷ አዎ ታውቃለች። ያው አሁን በዚህ በጦርነቱ ምናምኑ አሁን ስልክ የለንም፣ አታገኘንም፣ አናገኛትም ያለና እንጂ አለች። እዛ አክሱም ነው ያለችው።
አክሱም
መነኩሴ ናት፣ መነኩሴ ናት። እዛ ቤተክርስቲያን ነው ያለችው። እንትን አክሱም ጽዮን።
አክሱም ጽዮን ማርያም።
አዎ፣ እዛ አካባቢ ናት ያለችው።
እንግዲህ መልካም ነገር ይሆናል ብለን እናስባለን። ሁሉም ነገር እርስዎም በተለይ አባቶትን ቤተሰቦች፣ አባቶትን ልጆች እያፈላለጉ ረጅም ዓመታት እንቆቅልሽ ሆኖቦታል፣ አልተፈታሎትም። እንደ እግዚአብሔር ፈቃድ እንግዲህ ይህንን የሚመለከት የእርስዎን ቤተሰብ የሚያውቅ ሊኖር ይችላል። በእርግጥ ፎቶም ሆነ ምንም የለም ከስም ባለፈ፣ ተመሳሳይ ስሞች ሊኖሩ ይችላሉ። ግን እንደው እህትነቶትን የሚያውቁ፣ የተወለዱበትን አካባቢ፣ የኖሩበትን አካባቢ የሚያስታውሱ ካሉ ከታች በምናስቀምጠው አድራሻ ሊደውሉሎት፣ ሊጠቁሞት እንደሚችሉ ነው እንግዲህ እኛም ማስተላለፍ የምንፈልገው።
አዎ፣ አዎ፣ መቼም እኔ ያው ሰው ተስፋ አልቆረጥኩም። መቼም ያው እነሱ ይኖራሉ፣ እሱ ባይኖር እድሜ ገፍቶ ቢሆን እሱ እነሱ ይኖራሉ እና ያስታውሳሉ። ያው በአሁኑ ጊዜ ደግሞ ኢንተርኔት ምናምን የማይገባ ሰው አይኖርም ብዬ ነው ተስፋ ያልቆረጥኩት ያለው።
ያው ጊዜው ትንሽ ረዘም ብሏል አይደለ?
በጣም ረጅም ነው።
ወቅቱ መቼ ነው በትክክል?
የሰለጠነበት?
እሳቸው አስመራ የነበሩበት ዘመን።
1958 ነበረ።
ረጅም ጊዜ ነው በመሰረቱ ግን ልጆችም ምንም ሊኖሩ ስለሚችሉ አይታወቅም ነው። ይሄንን ፕሮግራም የሚከታተል መረጃ ካላቸው አንዳች ጥቆማ ይሰጣሉ ብለን እናምናለን። እንግዲህ የአመታት ማንነትን ቤተሰብን ፍለጋ ልብ እንዳንጠለጠለ ነው የሚቆየው። ወይ አላገኘናቸውም ተብሎ ተስፋ አይቆረጥም፣ ወይ አገኘን ተብሎ ልብ አያርፍም። በመካከል ላይ ያለ አስጨናቂ እንትን ነው።
እውነት ነው።
እንግዲህ እግዚአብሔር መልካሙን ያደርጋል ብለን እናምናለን። እንደው በመጨረሻ ማስተላለፍ የሚፈልጉት ነገር ካለ እድል ልስጥ።
አሜን፣ አሜን እናቴ አሜን። ካሉ መቼም ያው እኔ ሁሌ ምንም ያረፍኩበት ቀን የለም። ቤተሰብ በጣም ከባድ ነው። ያለ ቤተሰብ መኖር በጣም ከባድ ነው። እኔ እስካሁን ቅርብ ጊዜ ነው የእናቴ ቤተሰብ፣ የአባቴ ያላወቅኩ የእናቴ አውቄ ምን ያደርግልኛል ብዬ ከ4 ዓመት ነው ከ5 ዓመት ነው ሂጄ የተዋወቅኳቸው የእሷ ቤተሰብ እምቢ ብዬ አልሄድም።
የእናቶትንም አያውቁም ነበር?
እኔ ውጭ ነው ያደግኩት፣ ስደት ነው ያደግኩት። እሷም አብራኝ ስደት ስለሆነች ያኔም በጦርነቱ በምኑ እሷም ሄዳ አታውቅም። አሁን በወያኔ ሲገባ ጊዜ ነው የሄደችው እንጂ አልሄደችም። እሷም ያው በዛ ጠፍታ እንደቀረች ነው። እና አሁን ቅርብ ጊዜ ሄጄ ነው ለክፉም ለበጎም እስኪ ማለት ተዋወቃቸው ብዬ ሄጄ ተዋውቄ የመጣሁ ከ4 ከ5 ዓመት በፊት ነው እንጂ ሄጄ አላውቅም። በሱ ምክንያት በቃ ስለሚሰማኝ አባቴ ያላወቅኩኝ እናቴ ምን ያደርግልኛል እያልኩኝ ምንም አልሄድም ብዬ ጎንደር በጣም።
ከባድ ውሳኔ ነው።
ጎንደር ነው የምኖር የነበርኩኝ።
ጎንደር ኖረዋል?
አዎ፣ እዛ ነው የኖርኩት። ከሱዳን የመጣ ነው። እሷም እዛ ነው መጣም አይታችሁ ተመልሳ እዛ አልኖረችም። ጎንደር ነው የኖረች። አሁን ቅርብ ጊዜ ነው ለዚህ መከራ ብሏት የሄደች እንጂ አትሄድም ነበር። እሷም ጎንደር ነው የምትኖረው የነበረች።
በምን ምክንያት ነው የሄዱት ወደ አክሱም? እዛው
አክሱም ሁሌ አመት አመት አክሱም እና አረጋዊ ምናምን ይሄ ክብረ በዓል ሲሆን ትሄዳለች። በየገዳማቱ ነው የምትዞር። ያው 25 ነው 27 ዓመት ሆኗታል። በየገዳማት ነው የምትዞር የነበረች እና አሁን በዛ እንደሄደች ምን እንዳሰበች እንጃ እኔ በዛው ቀረች። እኔ ጎንደር እያለሁ ገና ከሱዳን መጥቼ ግን ባለፈው መጀመሪያ መጥቼ 2 ዓመት ነው 3 ዓመት ተቀምጬ ተመልሼ ሲሄድ እንደዛኛው እንዳልሄድባት ነው መሰለኝ ልጆች ጥየላት እንዳልሄድ የሄደችውም ይመስለኛል።
ልጅ እየጣሉ እርሶ ተመልሰው ይሄዱ ነበር?
አንድ ጊዜ ያው እንደዚህ ሂጄ ነበር፣ ተመልሼ ሂጄ ያው እዛ ኑሬ ወደዚህ ኢትዮጵያ መኖሩ ሲከብደኝ ተመልሼ ሂጄ ነበር እና አዎ ግን
ወደ ሱዳን። ሱዳን ስንት ዓመት ኖሩ?
ብዙ ነው። እኔ ትንሽ ነው የነበርኩ። ያው መጀመሪያ ከስደተኛ ካምፕ ነበርና በኋላ ወደ ካርቱም ወደ ከተማው ገባሁኝ። እኔ እሷ ወደ ኢትዮጵያ ስትመጣ እኔ ወደዛ ወደ ከተማው ገባሁ።
ወደ አሜሪካስ እንዴት ነው የሄዱት? ልጆት ቀድሞ ሄዶ ነው? በምን አይነት ወይስ መልኩ ነው?
አዎ ልጄ አባቱ እዚህ ነበረና አባቱ ሲወስደው እሱ ደግሞ እኔን አመጣኝ። አባቱ ሲያመጣው።
መልካም ነው። ስለዚህ ልጆችም ይጠይቃሉ ማለት ነው ስለ እናታቸው ቤተሰብ?
አዎ በጣም በጣም ነው የሚጠይቁ፣ ይጠይቃሉ።
እንግዲህ አንዳች መረጃ አንዳች ጥቆማ ታገኛላችሁ ብለን እናምናለን። የኢትዮ ኢንፎ ሚዲያ ተከታታዮችም እንደተለመደው እንደ ሁልጊዜው በዚህ ያግዙናል ብለን እናምናለን።
የምከታተል እኔ በጣም ነው የምከታተል። ያው የአንቺ እንትን እከታተላለሁ። በጣም የእናንተ ሚዲያ በጣም ነው የምከታተለው። እኔም ያው ተስፋ አልቆርጥም። መጀመሪያም ከዚህ አምናም ሂጄ ነበረ ወደ ኢትዮጵያ። እንትና ማነው ስሙ ሲያፈላልግ የነበረ አሁን ተዘግቶበት ያለ ወደ እሱ ብዬ ነው ሄጄ ኖሬ ኮቪድ ሲመጣ ተዘጋግቶ ያው ሁሉ ነገር ተበላሽቶ ተመልሼ መጣሁኝ።
ለሱ ብለው ነበር ኢትዮጵያ የመጡት?
አዎ ለሱን እናቴ ማመመኝ ስትል ላያት ብዬ ሳላያት ነው የመጣሁት። ያው በግርግሩ ማለት ነው፣ በበሽታው በምናምን ሳላያት መጣሁ። እሷ
አይዞት እንግዲህ
ጆሲ ሲያፈላልግ ምናምን ሳየው በቃ ሁሌ እንዳለቀስኩኝ እሱ ሲያገናኝ ምናምን እስኪ እኔም አንድ ቀን እንደዚህ ያገኛቸዋለሁ እያልኩኝ ተስፋ አልቆረጥኩም ነበረ። አሁን ደግሞ የእናንተ እያየሁ ያው ተስፋ እያደረኩ ነው መልሼ ደግሞ።
እንግዲህ ፈጣሪ ያውቃል፣ መልካም ነገር ይሆናል ብለን እናምናለን። እንግዲህ የእርሶን አድራሻ ከታች እናስቀምጣለን። በደስታ ለመገናኘት ያብቃን ነው የምለው።
አሜን አሜን አሜን። የኔ እናት አሜን።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልኝ። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።